በጣም ነው የምናመሰግነው። ፈቃደኛ ሆነህ የፕሮግራሙን ዓላማ ደግፈህ ልጅህንም ይዘህ ለዚህ ፕሮግራም ቀረጻ ስለተባበርከን በጣም ነው የምናመሰግንህ። ተመልካቾች ከማን ጋር ነው የምታወራው እንዳይሉ ራስህን አስተዋውቃቸው።
ስሜ አብዮት ጌቲ ይባላል። የምሰራውም ሽመና ነው።
በጣም የተስተካከለና የሚያምር ቁመና ነው ያለ። ሽመና ይረዳል ለዚህ ወይስ ስፖርት ትሰራለህ?
ያው ስፖርት ስለምሰራ ያው ይህም አስተዋጽኦ አለው በእርግጥ፣ ያው ግን ያው የተስተካከለ ቁመና ያለኝ ስፖርትም ስለምሰራ።
ስፖርት ትሰራለህ?
አዎ፣ እሰራለሁ።
ለራስህ ነው እንጂ
አዎ፣ ማለት ያው ተወዳዳሪም እወዳደርም ነበረ። ያው
በምን አይነት ስፖርት?
በኳስ ኳስ ነበረ የምንጫወተው። ያው እግሬን ሲያመኝ ነው የተውኩት። ወደዚህ ስራ ሙያ ስላለኝ፣ የዚህ ሙያ ስላለኝ ያው ቀጥታ ወደዚህ ነው የገባሁት።
አሁን ከአንተ ጋር የተገናኘ ነው ቀጨኔ ነው። ቀጨኔ በጣም ብዙ ሰው በሽመና ስራ ላይ አለና የዚህ ምክንያቱ ከቤተሰብ መወራረስ ነው፣ መፈለግ ነው፣ የተለየ ምክንያት አለው?
ከቤተሰብ መወራረስ ነው። ሽመና ማለት ከቤተሰብ አባቶቻችን ሲሰሩ፣ እናቶቻችንም አባቶቻችን ሲደግፉ ይህን ሲሰሩ ብዙ የሚሰሩት አለ። እናቶቻችን ያው መወራረስ ነው እዚህ የደረሰው ማለት ነው።
ቤተሰብ ስለ ሙያው አክብሮ ነው የሚያወራው፣ ይሰራዋል። ስለዚህ ልጆች ያንን መሆን የመፈለግ ነገር አለ ማለት ነው ወይስ ያዘው ሁነው ይባላል ወይ ይዘዋችሁ ይመጣሉ? እንዴት ነው መወራረሱ በዚህ ልክ የመጣው?
ከአካባቢ ላይ ሸማ ስለሚሰራ ከአካባቢ ማህበረሰብ ነው የወረስኩት። ይሄንን ማለት እኔ ጋ ሸማ የሚሰራ ቤት የለም። ከጎረቤቶች ነው ይህንን የለመድኩት፣ ይህን ስራ የለመድኩት ማለት ነው። ጎረቤት በመሄድ በማየት መጥቀሙን አውቄ ወደዚህ ሙያ ገባሁ።
ልጅ እያለ ጎረቤት ሲሰሩ በሽመና ሙያ ቀጠልክ። ከዛ በኋላ የሽመና ሙያ እንግዲህ አሁን በጣም የሀበሻ ልብስ የሀብታም ልብስ ሆኗል። ዋጋው በጣም የሚቀመስ አልሆነም እና ምን ትላለህ አንተ? በጣም በድካም ነው የምትሰራው። ከዛ በዛ ዋጋ ሲሸጥ ምን ይሰማሃል? እዚህስ አንተ ሸማኔው የሚመጥነውን ያህል አግኝቻለሁ ክፍያውን ብለህ ታስባለህ ወይ? ገበያውንና ድካምህን።
ማለት አሁን እንደዚህ ነው ብዬ እኔ ልነግርሽ አልችልም። ምክንያቱም እኔ በሚያዋጣኝ ዋጋ ነው እኔ የምሸጠው። ምን ያህል ከኔ በላይ አግኝተዋል ወይ ደግሞ እንደዛ አግኝተዋል ብዬ እነሱ መቃረን አልፈልግም እኔ፣ ምክንያቱም በሚያዋጣኝ ነውና ይሄን የሸጥኩት። እኔ ምንም ሊያደርጉት ይችላሉ እነሱ፣ ምክንያቱም የእነሱም ልፋት ስላለ። እኔ እውነት ብትኝ የልፋታችንን አግኝተሃል ብትኝ እውነት አላገኘንም። ግን እኔ በሚያዋጣኝ ስለሆነ የምሸጥላቸው እነሱ የእነሱም የራሳቸው ወጪ አለ፣ የሚያደርጉበት እንትን የሚሉበት የሚሰሩበት የራሳቸው ወጪ አለ። ከፍም ዝቅም ሊያደርጉት ይችላሉ እንደ ልብሱ ማለት ነው።
የሸማኔ ስራው ግን ዋናው ምንድን ነው? አሁን ለምሳሌ አንተ የምትሸምነው ነገር ምኑ ምን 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 ሆኖ አንተ ጋር ሲደርስ ወደ ምንድን ነው የምትቀይረው?
አሁን እኔ በአጠቃላይ ማለት ነው ጥሬ እቃውን እንገዛለን።
ምንድን ነው ጥሬ እቃው?
ጥሬ እቃ ማለት ማግ ይባላል።
እሺ።
ይለያያል በእርግጥ የምንሰራው ማለት ነው።
ምን ምን በመባል ነው የሚለያየው?
አሁን ፈትል የሚሰሩ አሉ። አሁን እኔ ላልሰራ ፈትል የሚሰሩ አሉ። ቀጭን የሚሰራ አለ። ይሄን ወደዚህ እስኪመጣ ድረስ ያው ብዙ process አለው በእርግጥ።
አንተ ምንድን ነው የምትሰራው?
እኔ አሁን መነን ነው የምሰራው።
መነን።
አዎ።
እሺ። ስለዚህ አሁን መነን ለመስራት ምን ሲመጣልህ ነው ወደ መነን የምትቀይረው?
ማለት material ኡ ማለት የመነን እቃው ሲመጣልኝ እኔ ድሩና ማጉን አዋህጄ ወደ ልብስ ቀይረዋለሁ።
አሁን ለምሳሌ ግልጽ እንዲሆንላቸው ልጆችም ስለሚያዩን ይህን ፕሮግራም ማለት ነው፣ የመነን ጥሬ እቃዎች የምትላቸው ምን ምኖች ናቸው?
ያው እንዳልኩሽ ያው ጥሬ እቃው ከውጭ ነው አብዛኛው የሚመጣው።
ምንድን ነው እሱ?
ያው ማግ ይባላል፣ ለማሳየት ይችላል።
ማግ፣ ሌላስ?
ግን ይሄ ባህላችን ነው፣ የባህል ልብስ መስሪያ ነው። ቢሆን ልጆቻችን ቢከተሉ ደስ ይላል። እኔ በራሴ
አንተ እንግዲህ እንደነገርከን አብዮት ይሄን ነገር ያየኸው ከጎረቤት ነው። ጎረቤት ይሰራ ነበር። ከዛ በኋላ ወደድከው፣ ወደዚህ ገባህ፣ እንዳልከው ኑሮህን እየመራህበት ነው። እንዴት የአሁኑ ልጆች ደግሞ አንተን አይተው ወደዚህ ሙያ አልተሳቡም? የቱ ጋ ነው ክፍተቱ የተፈጠረው? እንዲህ ሸማኔ መሆን የሚፈልጉ የምንላቸው ልጆች ያላገኘንበት የሚመስልህ? የምልህ ይሄ ጥናት የለውም ግን እንዲሁ ዝም ብሎ የሚመስልህ።
እኛ ባለማስረዳታችን ነው፣ ለልጆች ባለማስረዳታችን ነው።
ሸማኔዎች
ምክንያቱም እኛ ሌላ ነገር ነው እንዲያስቡ የምንፈልገው። ከዚህ ተነስተው ትልቅ ደረጃ እንደሚደርሱ ነግረናቸው አናውቅም።
ስለዚህ የሸማኔዎቹ
የራሴ ጥረት ነው ብዬ አስባለሁ።
ወላጆች ጋር ነው ያለው ክፍተት።
አዎ፣ አሁን እናቶቻችን ለኛ ቤተሰቦቻችን እኛ ያሰብነዋል። በእርግጥ ያው ልጆች የአሁን ዘመን ልጆች ያው የሚፈልጉትና የሚከተሉት ነገር አለ። መቼም እንደዚህ ነው ብለሽ አትይም። የራሳቸው ሀሳብና የራሳቸው ፍላጎት ስላላቸው ማለት ነው። እኔ ግን ከቤተሰቤ ነው ይሄንን የወረስኩት ማለት ነው።
አንተ እንግዲህ የዚህ ነገር ሸማኔ የመሆኗን ተነሳሽነት ወይም ሸጣውን ያገኘው ከጎረቤት ነው። ወደ ሽመናው ስታዘነብል ወይ ወደ ሽመናው ስትገባ ቤተሰብ ተቃውሞ አልገጠመህም?
አዎ ተቃውሞ አይገጥመ ለምንስ ይገጥመኛል? ምክንያቱም እነሱ ሰርተው እኛን እያሳደጉ ነው አይደለም? እኔም ኑሬን እመራለሁ ወይ ደግሞ እኔም ቤተሰቤን እደግፋለሁ ብዬ ነው ይህን ስራ የፈለግኩት።
ስለዚህ ተቃውሞ የለም።
የለኝም። አዎ።
የሸማ ዋጋ የሚቀመስ አልሆነም። ምክንያቱ ምንድን ነው?
እንዳልሽው እኛ ላይ አይደለም ችግሩ። አሁን ነጋዴውም ላይ ሊሆን ይችላል ይህንን ነገር የሚያመጡት ማለት ነው።
ሸማኔው ጋር አይደለም።
አይደለም።
አንተ ቤተሰብህን ሸማ ታለብሳለህ?
ያው እንዳልሽው ያው አለብሳታለሁ። ምክንያቱም ከፈረንጅ ልብስ ይሄ ለእኔ ይቀለኛል። ምክንያቱም አንድ የፈረንጅ ልብስ ልግዛ ብል ሊወደድብኝ ይችላል። እኔ ግን ማቴሪያሉን እኔ ሰርቼ ለልጄ አለብሳታለሁ።
ከአንተ ጋር የተገናኘ ነው፣ ግን በፈረንጅ ልብስ ነው ዛሬ ያገኘንህ።
ማለት
ሁሌ አይመችም ለስራ። እንዴት ነው አንተ ስራ ስትመጣ አትለብሰውም?
ምን ስትሄድ ነው የኔን ስራ እሷ የምታውቀው።
እናቷስ አለችበት እንደዚህ ፈተላ ውስጥ ማዳወር ውስጥ?
ትደውርልኝ ነበር። ቤት በምሰራ ሰዓት ትደውርልኝ ነበር።
እናቷ ታግዝ ነበር። ስለዚህ ታይ ነበረ።
አዎ ታይ ነበር።
ስለዚህ አሁን አንተ ቤት ውስጥ ስለ ሽመና ጥሩ ነገር ነው የምትናገረው። ስለዚህ ልጅህ ይህንን መሳብ ሊኖር ይችላል።
እንግዲህ የእሷ ፍላጎት ነው።
አንተ ምን እንድትሆንልህ ትፈልጋለህ?
ያው አንዳንዴ በእርግጥ በዚህም ስራ የተሻለ ደረጃ የደረሱ ሰዎች አሉ። እሱ እንግዲህ የእሷ የእሷ ምርጫ ነው፣ የልጄ ምርጫ።
የእሷ ምርጫ። እንግዲህ ሰዎች ተቀጥረው ሲሰሩ 8 ሰዓት ነው የሚሰሩት። የራስ ሲሆን ግን ጨመር አድርጎ መስራት ይኖራልና አንተ በሽመና ስራ እዚህ ምን ያህል ሰዓት ታሳልፋለህ?
ያው ከ12 ሰዓት ወይ ደግሞ ከ12 ሰዓት ገብቼ እስከ 3 ሰዓት የምሰራበት ጊዜ አለ። ማታ ማለት ነው የምሰራበት ጊዜ አለ። አንዳንዴም 12 ሰዓት የምወጣበት ጊዜ አለ። 12 ሰዓት ገብቼ 12 ሰዓት የምወጣበት ጊዜ አለ።
ስለዚህ በአማካኝ በቀን ለ12 ሰዓት ያህል ትሰራለህ።
አዎ።
እሺ፣ አሁን ይህንን ስራ በምትሰራበት ጊዜ ፈታኝ ናት የምትለው ሽመና ስራ ላይ እችኛዋ ጥንቃቄ ትፈልጋለች፣ እቺ ትፈትናለች፣ ትኩረትን ትጠይቃለች የምትላት አለ በሙያ ቋንቋ?
ያው ትልቁ ነገር ምንድነው? ድር ነው። ትልቁ ድር ጥንቃቄ ያስፈልገዋል። ድር ከተዋሰበ ምንም መስራት አትችይም። ድር ጥንቃቄ ያለው፣ በዛ ላይ ደግሞ መኗ እቺ እዚህ ውስጥ የምትገባበት ጥንቃቄ ያስፈልገዋል። የራሱ አገባብ አለው። ጥንቃቄ ያስፈልገዋል።
ሽመና እየዘመነ መጥቷል። ለምሳሌ በፊት በአራት ይሰራ የነበረ ከሆነ አሁን በሁለት፣ ሙያውን ስለማላውቀው በፍጹም ጥንቃቄ ነው ማውራህ፣ እና እየዘመነ መጥቶ የቀነሰው ያቀለለው ነገር ይኖራል።
ማለት በሁለት ብቻ በፊት የሚሰራ ነው። አሁን ቢያንስ ቢያንስ እስከ ስምንትም አለ። አሁን እኛ በአራት ነው የምንሰራው። እየዘመነ የመጣበት ጊዜ ነው።
እና ድካም እያቀለለ ማለት ነው።
አይ ድካም ሳይሆን ከስራ normal በቃ በሁለት መን ከምትሰሪ በአራት መን ሲሰራ ልብሱም የማማር እንትን አለው።
ረዥም ሰዓት እዚህ ስታሳልፍ ልጅ እንግዲህ አባቷን ስራ ላይ ሆኖ አላገኘችውም ማለት ነው። የሽመና ስራ አንዳንዴ ልጄን በደለ የሚመለከቱም ግልጽ እንዲሆንላቸው ልጆችም ስለሚያዩት።
አዎ፣ እኔ የምሰራውን complete ይባላል። የሀገር ልብስ ነው ማለት ሙሉ complete ይባላል። ጋቢ የሚሰሩ ለብቻቸው የራሳቸው እቃ አላቸው ወይ ደግሞ አርብ እቃ አላቸው የራሳቸው የሆነ ማለት ነው። እኔ ግን ቀጭን የሀገር ልብስ መስሪያ ነው ያለው። እንደ ትእዛዙ እንደመጣ እንደ ትእዛዙ ማለት ነው። አሁን እንዳዘዙ ነው የምሰራው ነው። ግን ጋቢ መስራት አይችልም።
ጋቢ መስራት አይችልም።
መስራት አልችልም። የጋቢ የራሱ ብቻ አለው።
አንተ ነህ ጋቢ መስራት የማትችለው ነው መሳሪያው ነው ጋቢ የማይሰራው?
መሳሪያው ነው።
አንተ ግን ትችላለህ።
እኔ አዎ፣ ችግር የለውም ማለት አርቀው ማዘጋጅቶ መስራት ማለት።
እንግዲህ አንተ የሀገር ልብስ ሰሪ ነኝ ብለኸኛል አይደል? እሱን ለመስራት በአማካኝ ምን ያህል ጊዜ ይወስዳል? ምን ያህል ጊዜ ስልህ ልክ ትዕዛዝ ከተቀበልክ በኋላ በዚህን ቀን አደርስላችኋለሁ የምትልበት ቀን?
ማለት ከአንድ ቀን እስከ 2 ቀን ድረስ ይደርሳል።
እውነት?
ማለት እንደ ልብሱ ማለት ነው። እንደ ልብሱ ሁኔታ ጥበብ በ4 ቀን የሚደርስ አለ፣ በ3 ቀን የሚደርስ አለ። አሁን ልሙጥ የሚባሉ ነገር አሉ። እስከ አንድ ቀን እስከ 2 ቀን የሚፈጅ።
ህይወቴ እግር ኳስን አቆማለሁ ብዬ አስቤውም አልሜውም አላውቅም። ግን ያው ይሄም ጉዳት ቢደርስብኝ ያው ለጤና እጫወታለሁ።
አሁን ትጫወታለህ?
እጫወታለሁ። አዎ፣ ዝም ብዬ ለጤና ስልሽ ያው ታማሚ ሆነ እንዴት ለጤና ትጫወታለህ ልትይኝ ትችያለሽ። ግን ምርጫ የለሽም፣ ውስጥሽ ስላለ ትጫወቻለሽ።
ምን ተሰማህ? በቃ አሁን ማቆም እንዳለብህ ስትገደድ በወቅቱ ምን ተሰማህ?
ማለት አቆማለሁ ብዬ ባሰብኩበት ጊዜ አይደለም እኔ ያቆምኩት ማለት ነው። ጥሩ በሆንኩበት ሰዓት ነው ያቆምኩት። የተሻለ ደረጃ ደርሳለሁ ብዬ ባልኩበት ሰዓት ነው ያቆምኩት። ግን ምን ማለት እችላለሁ? በቃ ከመጣ ምን አደርጋለሁ ብዬ ያው
ስሜቱ እንዴት ነበር?
ማለት እኔ በእንደዚህ አይነት ጉዳይ ብዙ እምነት አለኝ። እሱ ያደረገውን ነው የሚፈጽመው ብዬ አምናለሁ። እግዚአብሔር ያስበው፣ ፈጣሪ ያለውን በቃ ለአንተ አላለም ብሎ ብዬ ነው የማስበው። ያ አሰልጣኞችም ማለት አሁን ሜዳ እጫወታለሁ ብዬሽ ነበረ፣ ብዬ እጫወት ነበረ፣ ዋናው ቡድን እጫወት ነበረ። ያው አሰልጣኞቼ በጣም ተስፋ ነበራቸው በእኔ ማለት ነው። ማቴሪያሉ ይለያል። ማቴሪያሉ
እንግዲህ ያው እንደተነጋገርነው ስንጀምር ሸማኔ መሆን ፈልጋለሁ ወይም ሌላ ሙያ የሚጠቅሱ ልጆች ማግኘት በጣም ከባድ ሆኖብናል እና አንተ በዚህ ሙያ እንግዲህ እንዲህ ይሄ ሁሉ ልጅ የማይጠቅሰው ከሆነ አሳሳቢ ነው ማለት ነው። ስለዚህ ልጆች እኔ ሸማኔ ነው መሆን የምፈልገው እንዲሉ ወይም ሸማኔ መሆን የሚፈልጉ ልጆች እንዲፈጠሩ ምን ምን ማድረግ አለብኝ፣ ለተተኪ ትውልድ ይሄን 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 ማድረግ አለብኝ፣ ይሄ ነገር እንዲቀጥል የምትለው ምን ምን ነገር ይኖራል?
ሸማ ስራ በእርግጥ ትዕግስት ያስፈልጋል። ትዕግስት ሊኖርሽ ይገባል። በዛ ላይ ደግሞ አሁን እንደዚህ ይሄ ሙያ ቢማሩ፣ ይሄ ሙያ ቢሰሩ ቤተሰቦቻቸውን የማስተዳደር እንትኑ አላቸው። ምክንያቱም ብዙ አሁን ዲዛይን የተሻለ ስራ እየመጣ ነው፣ በሸማኔ ማለት ነው። በሸማው ጥልፍ አለ፣ አንዳንድ ዲዛይኖች እየወጣላቸው ነው። አሁን እኛ ልሙጥ ሰርተን ብንሰጥም በዲዛይን በሲንጀር የሚያወጡት ጥበብ የመሰለ የሚያወጡት አሉ፣ ማለት እየተለበሰ ነው። እና ቢሰሩ እኔ ተተኪው ትውልድ ቢሰራ ራሱን ይጠቅምበታል ብዬ አስባለሁ። እኔ
ጥሩ ገንዘብ ያስገኛል የሽመና ስራ?
ማለት እንደ ልፋትሽ አይደለም።
የልፋትን አይከፍልም።
የልፋትሽን ላይከፍል ይችላል። ግን መተዳደሪያሽ ይሄ ከሆነ ግዴታ ነው። በቃ ባታገኝም ግዴታ ነው። የልፋትሽን ላታገኝ ትችያለሽ እንደ ልፋትሽ። ምክንያቱም ከዚህ ሄዶ ነጋዴዎች አሉ የሚሰሩበት፣ ማለት የተለያየ ወጪ አውጥተው፣ እነሱም የተለያየ ወጪ አውጥተው ወደ ተሻለ አምጥተው ዲዛይን ሰርተው ዲዛይን አድርገው የተሻለ ስራ አድርገውት የሚሸጡ አሉ። ዋጋህን አግኝተሃል ወይ ብትይኝ በእርግጥ አላገኘም ዋጋዬን።
ምንድን ነው ማለት የዚህን ያህል በመካከል ሰፊ ድልድይ የኖረበት፣ ነጋዴው በዚህ ጉዳይ በጣም የሚያተርፍበት፣ እናንተ ደግሞ የልፋታችሁን የማታገኙበት መሀል ላይ የሆነው ነገር ምንድን ነው?
የአቅም ጉዳይ።
የአቅም ጉዳይ።
የአቅም ጉዳይ።
የገንዘብ አቅም።
የገንዘብ አቅም። የተሻለ ገንዘብ ሊኖርሽ ይገባል። ስራ ማለት አሁን የአሁን ትውልድ እኔ እንጃ፣ እኔ በራሴ እንደዚህ የሚገቡም አይመስለኝም። ለምን ያው አንዴ መጣ ወቅት አለው፣ በቃ ምን አልፋሽ ወቅት አለው።
ስለዚህ ልናጣ እንችላለን ሸማ ማለት ነው። ስጋት አለ?
አይ፣ ይህን ያህል ያደርሳል ብዬ አላስብም። በእርግጥ ግን እንዳልሽው ሸማኔ የሚገባውን ዋጋ ያገኛል ብዬ አላስብም። ግን ሊያጣ ደግሞ እርግጠኛ ነኝ እናጣለን ብዬ አላስብም። በእርግጥ
ይሄ ነው ትርፉ፣ እቺ ደግሞ የምትከፍሏት ዋጋ ናት ብለህ ሚዛኑን አስጠብቀህ እስኪ ንገረን።
እንዳልኩሽ ሽመና ስራ ትዕግስት ያስፈልጋል። በቃ መቀመጥ፣ ለመስራት መቀመጥ ያስፈልጋል። ስራው ላይ ቁጭ ማለት ያስፈልጋል። በቃ አላማ ሊኖርሽ ይገባል። በእርግጥ በማንኛውም ስራ አላማ ሊኖር ይገባል አይደለ? ሸማ ስራም አላማ ሊኖርሽ ይገባል። በቃ በዚህ ተዳደራለሁ ብለሽ የምትይ ከሆነ ያው አንዳንድ ችግር ይኖራሉ። በእርግጥ አሁን ስራ ላይኖር ይችላል ማለት ወቅት አለው ብዬሻለሁ።
እንደምን ያሉ?
ስራ ሊቀዘቅዝ ይችላል። በዛ ሰዓት ትንሽ ልትስተጓጎይ ትችያለሽ እንጂ ስራ ግዴታ አሁን ቁጭ ብለሽ አላማዬ ብለሽ የምትሰሪ ከሆነ እንትን ግን ቁጭታ ያስፈልገዋል ብዬ አስባለሁ። በቃ
እንግዲህ አብዮት ብዙ ሰዓት ነው የምትቀመጠው። ቁጭ ስትል እንደው ይሄ በጣም ሰፊ ነው፣ አጠገብ ብዙ ሰዎች ይሰራሉ። ሳትረብሽ ለብቻ የምታደምጠው ነገር ይኖራል። ሬዲዮ ሊሆን ይችላል፣ ሌሎች መንፈሳዊ ነገሮች፣ ብቻ ቁጭ ስትል የምታደምጠው ነገር አለ?
አዎ፣ ማለት ያው በራሴ ያው እንትንም ሬዲዮም አዳምጣለሁ፣ መንፈሳዊም አዳምጣለሁ፣ ሙዚቃም አዳምጣለሁ። በእርግጥ ያው
ማንን ትመርጣለህ ከሙዚቃ በጣም የምትወደው ዘፋኝ?
ከአሁኖቹ ከድሮቹ?
አንተ የምታዳምጠው ስትሰራ።
ስሰራ የድሮቹን ባዳምጥ ደስ ይላል።
እነማን ናቸው የድሮቹ?
እነ ፍቅር አዲስ፣ እነ ንዋይ፣ እነ ኤፍሬምን ባዳምጥ፣ እነ ይሁኔን ባዳምጥ፣ በተለይ ይሁኔን ባዳምጥ
ትመርጣለህ። በጣም ነው የማመሰግነው አብዮት፣ ከነ ልጅህ ጊዜህን ሰጥተህ ስለ ሙያ ይህን ያህል ስላብራራህልን በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ሚሚዬ በጣም ነው የምታምሪው። የሀገር ልብስ ለብሰሽ ቆንጅት ብለሽ ነው የተገናኘ ነው እና መጀመሪያ ስምሽን እንተዋወቅና ከዛ ጨዋታችንን እንቀጥላለን።
ስሜ ፍቅር አብዮት ይባላል።
ፍቅር አብዮት፣ የፍቅር አብዮት ማለት ነው። በጣም ነው ደስ የሚለው ስምሽ፣ በጣም ደስ ይላል።
አመሰግናለሁ።
እሺ፣ ዛሬ እንግዲህ እንደዚህ ዝንጣ ብለሽ ነው ያገኘሁሽ በሀገር ባህል ልብስ። እቺ ነገር ሁሌ ትለብሻታለሽ ወይስ ዛሬ እንግዳ ይመጣብኛል ብለሽ ነው?
ሁሌ አይደለም። አብዛኛውን ጊዜ ከእነሱ ጋር ልንወጣ ስንል አሁን እንደዚህ አይነት የሀገር ልብስ አለ፣ እሱን ነው የምንለብሰው።
እንዴት አወቅሽ ታዲያ? በምን አጋጣሚ አባትሽ ሸማኔ እንደሆነ አወቅሽ?
ብዙ ጊዜ እዚህ ከመምጣቱ በፊት እቤት ነበር የሚሰራው። በዛ ምክንያት
እቤት ስለሚሰራ አወቅሽ። አሁን እኔና አንቺ የተገናኘ ነው እዚህ አባትሽ መስሪያ ቤት ነው አይደለ? መቼ መጣሽ እዚህ?
እዚህ
ለመጀመሪያ ጊዜ?
ሶስተኛ ክፍል እያለሁ።
ስንት ዓመትሽ ነበረ?
9።
9። ከዛ በጣም ብዙ ሸማኔዎች ነበሩ አይደለ? አሁን ዛሬ እሱን ብቻ ነው ያገኘ ነው። ግን እዚህ ጋም እዛ ጋም እዛ ጋም አሉ አይደለ? ልክ ብዙ ሸማኔ እንደ አባትሽ አይነት ስራ የሚሰራ ሰው አንድ ክፍል ውስጥ ስታይ ምን ተሰማሽ?
ደስ ይላል።
ደስ ይላል። እሺ፣ አንቺ ስታድጊ ምንድን ነው መሆን የምትፈልጊው?
ይህንን ብዙም ስለማላውቀው ስፖርተኛ።
ስፖርተኛ። በአባትሽ ተጽዕኖ ነው ወይስ በራስሽ?
በራሴ።
አሁን ስፖርት ብዙ ዘርፍ አለው አይደለ? ለምሳሌ አብዮትን ስናናገረው የእግር ኳስ ተጫዋች አጥቂው ላይ ነው የነበረው ተሳትፎ። ፍቅርስ የምን ስፖርት ደግሞ ሰውነትሽ እንዴት እንደሚያምር ቆንጅዬ እና ምን ስፖርት ላይ ነው የምናይሽ?
መሆን የምፈልገው ሯጭ።
ሯጭ። አሁን እየሮጥሽ ነው? ትምህርት ቤትሽን ወክለሽ ትሮጫለሽ አንዳንድ ቦታ?
አንዳንድ ቦታ ሳይሆን እዛው ትምህርት ቤት ውስጥ ክፍላችንን እንትን እያልን እንወዳደራለን።
ታሸንፊያለሽ? ስትወዳደሩ ክፍላችሁን ወክለሽ አሸንፈሽ ታውቂያለሽ? ጎበዝ፣ በጣም ጎበዝ ፍቅርዬ። አሁን ቀጨኔ በጣም ብዙ ሸማኔ አለ፣ ሸማ አለ፣ ሸማ ደስ ይላል። ለምንድን ነው ብዙ ልጅ ይሄን ሙያ የማይመርጠው?
እኔ እንጃ።
ስገምቺ ስገምቺ።
ስራውን ቀርበው ለማየት ስለማይፈልጉ ወይም ደግሞ ስላልወደዱት፣ ገና ሲያዩት ስላልወደዱት ይመስለኛል። ቀርቦ ቢያዩት ግን ደስ እንደሚል ነው እኔ የማውቀው።
አንቺ እየቀረብሽ እዚህ እየመጣሽ ታያለሽ።
አዎ።
ታግዣለሽ አባትሽን?
አንዳንዴ አዎ።
በምን?
በቤት በሚሰራ ጊዜ የእንትኖችን በድውር በመግዛት፣ ማለቴ እንትን ይሄ የሚደወረውን በመግዛት አግዟል።
በመግዛት፣ ሱቅ ሄደሽ በመግዛት ነው?
በመላላክ ማለት ነው። እሱን አግዛለሁ። በማቀባበል።
ለማቀባበል ምን ምን ታቀባበዋለሽ?
ድውር።
ድውር
የተደወረ ማለት ነው። እንደነዚህ።
አሁን እሱ ምንድን ነው?
ድውር።
ይሄ ድውር ነው። እሺ፣ ለዚህ ሁሉ አሁን ለሽመናው ግብአት የሚሆነውን የመጀመሪያውን ነገር ምንድን ነው እና ከየት ነው ደግሞ የምናገኘው?
የመጀመሪያው ነገር ለሸማ የሚሆነው ድር።
ድር ነው። ድር ከምንድን ነው የምናገኘው?
እንጃ።
አታውቂም።
እንደሚል ነው።
ስለዚህ ኑና የሽመናን ስራ ቀርባችሁ እዩ ነው የምትይው።
እዩ እኔ እሱን ሳግዘው ደስ የሚለኝ እሱ አባቴን ሱቅ ስላላከው እና እቃዎቹን የተደወሩትን ድውሮች ሳቀብለው ደስ ይለኛል። አባቴ ከሰራልኝ ስራዎች ውስጥ በጣም የምወደው የልደት ዕለት ያሰራልኛል።
ምን አይነት ነው የልደትሽ ልብስ?
አረንጓዴ። ከዚህ በላይ አረንጓዴ።
ከዛ እስቲ ንገሪኝ። ክፍት አለው፣ ቁልፍ አለው፣ ምን አይነት ነው?
ከጀርባው ዚፕ ነው፣ እጀ ጉርድ ነው። እዚህ ጋር አረንጓዴ ነው እና ረዥም ነው።
ረዥም ነው።
እዚህ ጋር ድርብ ነው።
ኦ፣ ለየት ያለ ነው።
አዎ።
ጥጥ መፍተል ትችያለሽ?
ትንሽ።
ማዳወርስ?
ድውር እችላለሁ።
በጣም ጎበዝ፣ በጣም ጎበዝ። ስለዚህ ከሩጫው ጎን ለጎን ይሄን ነገር ትሰሪያለሽ ማለት እኮ ነው አይደል?
አዎ።
እንግዲህ አብዮት እንደነገረን ጥሩ ገንዘብም ያስገኛል። ስለዚህ እየሮጥሽ እችን ነገር የማስቀጠል ነገር ይኖራል።
ይኖራል።
ዲዛይን ታደርጊያለሽ እንዴ ልብሶችሽን? አንቺ በፈለግሽው መንገድ ትለብሻለሽ ልብስሽን?
አይ፣ ብዙም ጊዜ በእኔ አይደለም፣ በእነሱ ምርጫ ነው።
በእነሱ ምርጫ። ፍቅርዬ፣ አባትሽ ይኸው አጠገብሽ አይደል ያለው? እየተሰማ ተቀርጾ የሚቆይ ምን ማለት ትፈልጊያለሽ? ያው አባቴ ብለሽ ንገሪው።
አባቴ፣ አንተ አባቴ ስለሆንክ በጣም ነው የማመሰግነው፣ በጣም ነው የምወድ። አመሰግናለሁ።
ምን ሆነሽ ታኮሪያቸዋለሽ እናትና አባትሽን?
በሁለቱም፣ በዚህም በሩጫው።
በሩጫም በሽመናም የተዋጣላት ሸማኔና የተዋጣላት ሯጭ ሆነሽ ታኮሪያቸዋለሽ። እሺ ለጸደይ፣ ጸደይም እኮ ታያለች። ምን ማለት ትፈልጊያለሽ?
እናቴንም በጣም ወድሻለሁ።
ምን አድርገሽ ታኮሪያታለሽ?
በትምህርቴና በሁለቱም፣ ሁለቱንም በትምህርቴና በሁለቱም አኮራቸዋለሁ። እናትና አባቴ ወደፊት በሽመናና በሩጫ የተዋጣላት ሯጭና ሸማኔ ሆኜ አኮራቸዋለሁ።
እኛ ደግሞ እንዲሳካልሽ ከልባችን እንመኛለን ፍቅርዬ።
አባቴ የኔ ጎበዝ ጥበበኛ፣ ድካምህን አየዋለሁ፣ በርታልኝ።